Record number of immigrants pour into the U.S. Many U.S. citizens are moving out.
Number of U.S. expats in European countries is on the rise. Fox's Alex Hogan explains why an increasing number of Americans are leaving the U.S. behind.
Americans are moving to Europe in growing numbers.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬ በጣም መሰረታዊ መረጃ ነው የምነግራችሁ። ጥናቶች እየወጡ ነው ያሉት። አሁን ባለበት ሁኔታ በጣም ብዙ አሜሪካውያን ከአሜሪካ ለቀው ወደ ሌሎች ዓለማት ላይ ሁለተኛ ዜግነት እያገኙ ነው የሚል ሪፖርቶች መደጋገም ጀመሩ ማለት ነው። ይሄን ነገር check ሲደረግ በሚገርም ደረጃ በጣም ብዙ ተቋማት ይሄ ጉዳይ ላይ የሚሰሩ፣ በተለይ relocate ለማድረግ አሜሪካውያንን ካሉበት አሜሪካ ወደ አውሮፓ፣ በአብዛኛው ወደ አውሮፓ ነው። እንደ ኢትዮጵያ ባህል ያላቸው በጣም ብዙ ኢትዮጵያውያን ደግሞ ወደ ኢትዮጵያ በመምጣት double dual citizenship የሚባል አለ። የሁለት ዜግነት አሜሪካ ትፈቅዳለች፣ አሜሪካም ካናዳም ትፈቅዳለች። አንድ ሰው ሁለት ሀገር ዜግነት ሊኖረው ይችላል ማለት ነው። ስለዚህ ይህንን አይነት ዜግነት በአሜሪካውያን እየመጡ በተለያዩ ዓለማት ላይ እየወሰዱ መሆናቸው፣ ይሄም ቁጥር ደግሞ ሰማይ መንካቱ እየተነገረ መጣ ማለት ነው። እንግዲህ ከነዚህ መካከል አንድ የሚወሳው ምክንያቶቹን በደንብ አድርጌ ዘርዝሬ እነግራችኋለሁ። ሙሉ ፕሮግራሙ ተከታተሉት። አንዱ የሚነሳው cost of living ነው። በአሜሪካ ውስጥ በጣም ብዙ ውድ የሚሆኑ ነገሮች እየጨመሩ መጥተዋል። ከዛ ውጭ ደግሞ በአውሮፓ ሲነጻጸር ከአሜሪካ ይልቅ ዝቅተኛ lower housing costs እንዳለ፣ ዝቅተኛ የቤት ግዢ ወይም መኖር የሚቻልበት አቅም በአውሮፓ እንዳለ መገንዘብ የቻሉ አሜሪካውያን እየለቀቁ በተለይ በፖርቹጋል፣ በስፔን ያሉ ሀገራት የሚሰጧቸው ትላልቅ offer ኦች አሉ፣ ጣሊያንን ጨምሮ ማለት ነው። ስለዚህ አሜሪካውያን ወደ እነዚህ አካባቢዎች ላይ ስደት እያደረጉ እንዳሉ ይታወቃል ማለት ነው። እንደ ሌሎች ምክንያቶችም አሉ፣ ግን ጥቂቶቹን እዚህ ጋር እንኳ ብጠቁምላችሁ እንደ health care የጤና ጉዳይን ተመልክቶ ያሉ፣ work life balance የሚባል አለ እና በተለይ የቪዛ ፕሮግራሞች፣ የፖለቲካ፣ የ social climate በአሜሪካ ውስጥ ያሉ፣ ከምንም በላይ ደግሞ በተለይ digital nomad visas የሚባሉ አሉ። Digital nomad visa እና እነዚህና መሰል ጉዳዮች ትልቁን ቦታ ይይዛሉ። ከዛው ውጭና በዋነኝነት ግን መንፈሳዊ ነገሩ እንደሚበረታ እየተነገረ ይገኛል። እንግዲህ በመጨረሻዎቹ ዘመናት ላይ ጌታችን በደንብ ከነገረን ነገሮች መካከል አንደኛው በማቴዎስ ወንጌል ምዕራፍ 24 ላይ የተቀመጠው መሰረታዊ ነገር ለእኛ ለሁላችንም ይጠቅመናል። ስደት በመጨረሻዎቹ ዘመናት ላይ እንደምታውቁት ከትንቢቶች መካከል አንዱ እንደሆነ በትክክል እናውቃለን። ለዛም የሚሆነውን ጌታችን ኢየሱስ ክርስቶስ በትክክል ነግረዋል። በተለይ በመጨረሻዎቹ ዘመናት ላይ ሊሆን ላለው ነገር አንደኛውና ትልቁ ማሳያ በተለይ ማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ጀምሮ ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ይልና እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል አለ። አሁን ይሄ መጽሐፍ ቅዱስ ወንጌል በዓለም ሁሉ ነው እየተሰበከ ያለው። ምክንያቱም እዛ ቁጥር 14 ላይ ሲገልጸው በዚያም ጊዜ መጨረሻው ይመጣል አለ። ምክንያቱ ግን ምንድነው? ለአሕዛብም ሁሉ ምስክር እንዲሆን። ያ ማለት ጌታችን ኢየሱስ ክርስቶስን አላቅም ማለት አይቻልም። አሁን ቲክቶክ ዓለምን አጥለቅልቆታል። You see፣ በዓለም ላይ ሁሉ ወንጌል እየተነገረ ነው ያለው። የክርስቶስ ምጽአት እየተነገረ ነው ለአሕዛብ ሁሉ ምስክር እንዲሆን። ምክንያቱም አልሰማንም እንዳይሉ ኢአማንያን፣ የማያምኑ፣ ትዕቢተኞች፣ እግዚአብሔርን ቃል የሚገፉ በጠቅላላ አልሰማንም እንዲሉ ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል አለና ከዛ ቁጥር 15 ላይ እንግዲህ በነቢዩ ዳንኤል የተባለው የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አለ። በኢየሩሳሌም የሰሎሞን ቤተ መቅደስ ከተሰራ ከሶስተኛው ቤተ መቅደስ በኋላ ይሄ የጥፋት እርኩሰት የሚባለው እንግዲህ ምንነቱን በመጠኑ ልጠቁማችኋለሁ። ምክንያቱም አሁን ስደት የሚለው ከዚህ ጋር ስለሚያያዝ ማለት ነው። የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ይሄ የጥፋት እርኩሰት የሚለውን abomination of desolation ይለዋል በትክክለኛው በእንግሊዝኛው terminology ማለት ነው። ይሄ እንግዲህ የሚያሳየው destruction ያሳያቸዋል፣ ruin ማድረግ ያሳያቸዋል። የጥፋት የሚለው ውድመትን ያሳያቸዋል። እርኩሰት ይለዋል፣ abomination ወይም ደግሞ uncleanness ማለት ነው። ከዛ በኋላ መዓት አለ እዚህ ውስጥ፣ disaster አለ፣ calamity አለ፣ እርኩሰት አለ እዚህ ውስጥ የምታዩት impurity፣ እንደገና uncleanness ታያላችሁ እዚህ ውስጥ ማለት ነው። ይህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ላይ የተቀመጠ፣ በትንቢተ ዳንኤል ምዕራፍ 12 ከቁጥር 11 ላይ የጥፋት እርኩሰት ልጅ ይለዋል። የ abomination of desolation። So ይሄ የተቀመጠበት ዋነኛው በትንቢቱ ላይ ሲቀመጥ በመጨረሻዎቹ ዘመናት ላይ የትንቢቱ መገለጫ እንዲሆን፣ ይሄ ምልክት እንዲሆን ነው። ስለዚህ እንግዲህ በነቢዩ ዳንኤል የተባለው የጥፋት ርኩሰት abomination of desolation በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውላል። በመጀመሪያው ጌታችን ኢየሱስ ክርስቶስ በነበረበት ከዓመታት በኋላ ኢየሩሳሌም እንደምትፈርስ ያውቃል። ስለዚህ የጥፋት ርኩሰት የሚለው በዛ ሰዓት ላይ መቅደሱን ለሁለተኛ ዙር ያፈረሰው ተግባርን ነው እዚህ ጋር የሚያሳያችሁ። ከዛ በሶስተኛውም ሰሎሞን ቤተ መቅደስ በተሰራ ሰዓት ላይ ተመሳሳይ የጥፋት ርኩሰት፣ ያኛው የሮማ ስርወ መንግስት ነው። ይሄኛው ደግሞ ከሮማ የሚነሳ ሐሰተኛው ክርስቶስ ነው። ስለዚህ abomination of desolation በተቀደሰው ስፍራ ቆሞ ስታየው አንባቢው ያስተውላል። በዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ ነው የሚለው። ስደት እንደሚመጣ፣ እስራኤል በ1970ዎቹ እንደምትፈራርስ፣ ከዛም በሰገነት ያለ በቤቱ ያለውን ሊወስድ አይውረድ አለ። በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ አለ። በዚያች ወራት ለእርጉዞችና ለሚያጠቡት ወዮላቸው ይልና ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። እንግዲህ ይሄ ምንድነው? የዛ ሰዓትም በ70 ዓመተ ምህረት እስራኤላውያን በሮማዎቹ ላይ አመጽ ከቀሰቀሱ በኋላ ሮማዎቹ አፈራርሰው እስራኤልን የዛ ሰዓት ላይ እስራኤላውያን ሁሉ በየዓለሙ ተሰደዋል። እስከ ኢትዮጵያ ውስጥም ፈላሻም ሁሉ ሳይቀር በዓለም ላይ ሁሉም ቦታ የተሰደዱ ናቸው። አሁን በ1948 ነው የተሰባሰቡት። ስለዚህ በዛ ሰዓት ላይ ስደታቸው እርጉዞች ለሚያጠቡ ወዮላቸው ብሎ ይነግራቸዋል። በዛ ሰዓት ላይ በእርሻ ላይ ያለ ልብሱን ይውሰድ ወደ ኋላም ዘንድ ወደ ኋላ አይመለስ። በጣም አደገኛ destruction ሮማ ላይ እንደሚሆን ይናገርና ከዛ የዚህኛው ሌላኛው version ነው እንግዲህ አሁን በዓለም ፍጻሜ ላይ አሁን ባለንበት በሰባቱ የመከራ ዓመታት የሚሆነው። ስለዚህ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ይላል። በክረምት የሚለው ብዙ አንድምታዎች አሉት። በትክክለኛም ደግሞ ክረምት በወቅቱ እስራኤላውያን ክረምት የነበረበት ወቅት ላይ ስደት እንደሆነባቸው፣ በጣም ብዙ መከራ እንደሚሆን፣ እቃ መሸከም አይቻልም በክረምት ሰዓት ላይ። እንደገና ደግሞ በሰንበት እንዳይሆን ይላል። ሰንበት Sabbath ብለው የሚሉት ነው እነሱ ቅዳሜ ዕለት ሰንበት ብለው Sabbath ብለው ያከብራሉ። ስለዚህ በእነዚህ ቀን ደግሞ እነሱ ክብረ በዓላቸው ነው። በዚህ እንዳይሆን ብቻ ጸልዩ ያለ። ምክንያቱም ሮማዎቹ destruct ሊያደርጉ ሲመጡ ወቅት ጠብቀው በእነዚህ ጊዜያቶች ሊያጠቋቸው እንደሚመጡ ይታወቃል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ስለዚህ አሁንም ባለበት በዓለም ፍጻሜ ላይ ተመሳሳይ ዓለም በክረምት ወቅት እንዳለ ድቅድቅ ጨለማ በጎርፉ በምዓቱ በመሬት መናወጥ በምኑ ዓለማችን እየተጨነቀች ባለችበት በዚህ ሰዓት ላይ እንደገናም ደግሞ ሰው ተረጋግቼ መንፈሳዊ ነገሬን እየፈጸምኩ ነው ብሎ ባለበት በሰንበት በምን ዓለም ውድመት እየደረሰባት እንዳለች ጌታችን አሻግሮ ተናግሮናል። ስለዚህ በዚያን ጊዜ አለና ለዓለም ፍጻሜ አሁን ላለንበት ሲነግረን ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል ብሎ ተናገረን ማለት ነው።
ይሄ ለእኛ ነው፣ ለእስራኤላውያኑ በ1970 ላለውን ብቻ ሳይሆን ለእኛም ነው። በዚያን ጊዜ አሁን በዓለም ላይ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህ ከቶ የማይሆን ታላቅ መከራ ይሆናል አለና ቁጥር 22 ላይ በማቴዎስ ወንጌል ምዕራፍ 24 ቁጥር 22 ላይ እነዚያ ቀኖችስ ባያጥሩ አለ። 3 ዓመት ተኩል የሚለው ማለት ነው። Almost አውሬው ከቆመ፣ ጸረ ክርስቶሱ abomination of desolation ከቆመ፣ የጥፋት ርኩሰት ልጅ ከቆመ በኋላ በሰለሞን ቤተ መቅደስ 3 ዓመት ተኩል ነው። ከዛ በኋላ መስራት የሚችለው በአውሬው ቁጥር እየተጠቀመ የአውሬውን ቁጥር መግዛት መለወጥ እንዳይችል፣ ያን ቁጥር የማይጠቀም የ microchip መቅበር በዛ ቁጥር control የማይሆን መግዛት መለወጥ እንዳይችል ያደርጋል። እና ቁጥር 22 ላይ እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ብሎ በጣም 3 ዓመት ተኩል እንደሚሆነው ጥቂት ጊዜም እንደሚሆን ነገረ ማለት ነው። በዚያን ጊዜ ማንም ብሎ እነሆ ክርስቶስ ከዚያ ያለ ወይም ከዚያ ያለ ቢላችሁ አትመኑ እያለ ጌታችን ነግሮናል ማለት ነው። ስለዚህ ይሄ ጊዜ በጣም አደገኛ የስደት ወቅት ነው። እንግዲህ አስቡት፣ ከኢትዮጵያ ወደ አሜሪካ በጣም ብዙ ሰው መሰደድ ይፈልጋል። ነገር ግን አሜሪካዎቹ እየተሰደዱ ያሉት ወደ ሌላ ዓለም ላይ ነው። ሁለተኛ citizenship ወይም ደግሞ dual citizenship፣ ሁለተኛ almost ፓስፖርት እየያዙ ብዙ ዓለም ላይ ስጋቶቻቸውን የሚያቀሉበት ነገር እየተፈጠረ ነው። ምክንያቱ ምንድን ነው? ለምንድን ነው ይሄ እየሆነ ያለው? You see በመጨረሻው ዘመን ላይ ትንቢት እንዴት ነው የሚፈጸም? ስለዚህ ይሄንን በደንብ አድርጌ ልንገራችሁ። ምክንያቱም አሜሪካ መሄድ የምትጓጉ፣ በሌላው ዓለም ላይ መሰደድ የምትፈልጉ፣ ሌሎቹ አሜሪካዎቹ ጥለው ወደ አውሮፓ እየሄዱ ያሉበትን secret ማወቅ መቻል አለባችሁ። አብረን እንቆይ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። ቸር ያሰማን። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ በመረጃዎቹ መሰረት ሲታይ ትክክለኛ የአሜሪካ ፓስፖርት የያዙ ሰዎች 51% የአሜሪካ ዜግነት ያላቸው 51% ብቻ እንደሆኑ መረጃዎቹ ያሳያሉ። ነገር ግን አስደናቂ ለውጥ እየተከሰተ ነው። አሜሪካውያን ከመቼውም ጊዜ በላይ በአሜሪካ ውስጥ ለውስጥ ሳይሆን ሁለተኛ ዜግነትና ዓለም አቀፍ የመንቀሳቀስ አማራጮችን እየፈለጉ ነው የሚል መረጃዎች መውጣት ጀምረዋል። እናም ይህ እንግዲህ የጥምር ዜግነትን የ dual passport የሚባለውን ጉዳይ ማሳደድ ከፖለቲካዊ ክፍፍል በላይ እንደሆነ እየተነገረ ይገኛል። ወግ አጥባቂዎች፣ ሊበራሎች፣ እንደገና ደግሞ centrist ኦች፣ መካከለኞቹ በባዕድ ዜግነት በኩል ተጨማሪ እድልን፣ እንቅስቃሴን፣ ደህንነትንና አማራጭን ይፈልጋሉ የሚል ጥናቶች ወጥተዋል። Latitude Group የሚባል ተቋም ሪፖርት ሰርቷል። በዛው ሪፖርት መሰረት በአይናችን ያየነውን ብሎ በጥናቶቻቸው ላይ አካተዋል። በዓለም ዙሪያ ባሉ የኢንቨስትመንት ፕሮግራሞች ዜግነትን በመገንባት፣ በማስተዳደርና በመምከር ከ100 በላይ የዘለቀ የጋራ እውቀት ያለው ነው ይሄ ተቋም። ስለዚህ ይሄ ቡድን ብዙ የአሜሪካ ዜጎች በጥንቃቄ የተመረጡ አገሮች ዜግነትና የውጭ ዜግነትን እንዲያገኙ ይሰራል። ይሄ Latitude Group የሚባለው በተቋሙ በዚሁ ላይ እየሰራ እንደገናም ደግሞ የጥናት ውጤቱንም አሳትሟል። በዚህም የጥናት ውጤት ላይ አሜሪካውያን ለምንድን ነው የሁለተኛ ዜግነት ወይም ደግሞ dual citizenship ማግኘት የፈለጉት፣ ለምንድነው ያ ነገር እየጨመረ የመጣው የሚለውንም ጥናት አያይዞ ሰርቷል ማለት ነው። ለምሳሌ አሜሪካውያን ዜግነት ያላቸው ትውልደ ኢትዮጵያውያን እዚህ ኢትዮጵያ ውስጥ መጥተው ደግሞ ዜግነት ማግኘት ይችላሉ። ስለዚህ ይህንን በተመለከተ እንግዲህ ሁለንተናዊ የሁለተኛ ዜግነት ይግባኝ የሚባል አለ። ያም እንግዲህ ጥምር ዜግነት በአሜሪካውያን ዘንድ የሚስብ ሆኖ እያደገ መምጠዋል። በተለይም ከ2020 ከኮቪድ በኋላ ባለው የአሜሪካ ዜጎች ብሔራዊ ማንነትን፣ ዓለም አቀፋዊ እድልን የምንመለከትበት ሁኔታ ላይ ትልቅ ለውጥ አድርጎልናል ብለው ያምናሉ። በዓለም ላይ ያሉ ሌሎች ሀገሮች ለምሳሌ ህንድና ቻይና የነጠላ ዜግነትን ብቻ ነው የሚፈቅዱት፣ double dual አይፈቅዱም። ስለዚህ ዩናይትድ ስቴትስ፣ ካናዳ ሁለቱም የሌላ አገር ዜግነት መብትን ስለሚፈቅዱ ዜጎቻቸው እርስ በርስ በሁለቱ ወይም ከዛ በላይ ሀገሮች ህጋዊ ፓስፖርት እንዲያገኙ ያደርጓቸዋል። እዛው አሜሪካውያንና ካናዳውያን። እንግዲህ የዛሬው እርስ በርስ የተሳሰሩ ኢኮኖሚዎችና በ globalization ማህበረሰቦች እውነታው ጥምር ዜግነትን በአንድ ብቻ ነጠላ ከመሆን ሌሎች ወደ አማራጭ ኃይለኛ እና በጣም ተፈላጊ መሳሪያነት ቀይሮታል። በቀላል አነጋገር ባለ ሁለት ዜግነትና ሁለተኛ ፓስፖርት ለመስራት፣ ለባንክ፣ ለኢንቨስትመንት፣ ጥናት ወይ research ለመስራት፣ በመላው ዓለም ላይ ለመኖር በጣም ብዙ አማራጮችን አክሎላቸዋል። ስለዚህ ሁለተኛ ዜግነት እንደ ኢንሹራንስ ሆኖም አገልግሏቸዋል። ያ ማለት ምን ማለት ነው? እንግዲህ Latitude የሚባለው group ባሳተመው ላይ ምን ይላል? የሁለተኛ ዜጎች ዜግነትን ጥያቄዎች በሁሉም ብሔረሰቦች ተካሂደዋል። በሁሉም ማህበረሰብ፣ በሁሉም ሀገር ላይ ፍላጎት አለ። ነገር ግን በተለይ ከእነሱ የዚህ ተቋም እንደሚናገረው ከደንበኞቻችን 42% አሁንም ሁለተኛ ፓስፖርት ፍለጋ ላይ ያሉት የአሜሪካ ዜጎች ናቸው ብሎ ይጠይቃል። ስለዚህ በዓለም ላይ ካሉ በጣም በርካታ ማህበረሰቦች፣ ህብረተሰቦች ጥያቄ ይቀርባል፣ የሁለተኛ ዜግነት ጥያቄ። ነገር ግን 42% application ኑ የአሜሪካውያን እንደሆነ ይነገራል ማለት ነው፣ ጥናቱ ያሳያል። ስለዚህ አሜሪካውያኑ ከሀገራቸው ውጪ ተጨማሪ dual ፓስፖርት መያዝ እንግዲህ በአንድ የተወሰነ ግዛት ውስጥ አይኖሩም። እነሱ የአንድ የተወሰነ የፖለቲካ ፓርቲ አባልም እንዳልሆኑ ጥናቱ ላይ የተካተተው ነገር ያሳያል። እንዲሁም በተመሳሳይ ችግሮች አያጋጥሟቸውም። ምክንያቱም እንደዛ የፖለቲካ ከመሰል ጉዳዮች ጋር ተመሳሳይ ነገር ውስጥ ያሉ አይደሉም ነው ጥናቱ። ዜግነትን ማግኘት ብቻ አይፈልጉም። የኢንሹራንስ ፖሊሲን የሚፈልጉ፣ ከጊዜ ወደ ጊዜ በማይታወቅ ዓለም ውስጥ እየኖሩ መሆናቸውንም ጭምር የሚገልጹ ናቸው ብሎ ይጠቅሰዋል። እንግዲህ በዜግነት፣ በዘር፣ በብሔረሰብ፣ በኢንቨስትመንት ወይም ደግሞ በቋሚ ነዋሪነት ዜግነት አሜሪካውያን ዓለም አቀፍ አሻራቸውን በንቃት እያሰፉ እንደሆነ ነው ጥናቱ የሚያሳየው። ስለዚህ ችግር አለ ወይ አሜሪካ ውስጥ የሚለውን ነገር ጥናቱም አክሎ ያሳያል። ከዚህ አዝማሚያ በስተጀርባ ያሉት አነሳሶች ወይም SMILE የሚባል ማዕቀፍ እነሱ ሰርተዋል በጥናታቸው ላይ። አንደኛ ደህንነት፣ ሌላኛው ተንቀሳቃሽነት። በተፈጥሮ የሰው ልጅ ተንቀሳቃሽነት ባህሪ ያለው። የመጀመሪያው በአሜሪካ ውስጥ መኖር ደህንነት እየተሰማን አይደለም ብለው የሚሉ እንደሆኑ ይናገራል። በሶስተኛ ደረጃ ኢንሹራንስን መሰረት ያደርጋል። የኢንሹራንስ ባህላቸውን፣ ከዛ የአኗኗር ዘይቤ፣ አንዳንድ ሰው ካለው የአኗኗር ተፈጥሮ አንጻር ለትምህርት፣ ለስራ እንዲሁም ደግሞ በፖለቲካ ምክንያት፣ ሌሎች ደግሞ እዛ ጥናት ላይ ሲያሳይ ከመንፈሳዊ ችግሮች አንጻር አንዳንድ ሰው ለምሳሌ ግብረ ሰዶም፣ ሌሎችም ነገሮች በተስፋፉበት መጠን ሌሎች ደግሞ ሕሊና ልጆቻቸውን ወደ ተሻለ ቦታ ወስደው ስርዓት ባለው ማህበረሰብ ውስጥ ለማሳደግ ሲሉ ሁለተኛ ዜግነት የሚፈልጉ አሉ። ለምሳሌ እንግዲህ አንዳንድ በእነሱ ጥናት መሰረት ደንበኞቻቸው በአጠቃላይ በ financial ኢንቨስትመንቶችና በታክስ ማሻሻያ እድሎች፣ በሌሎችም ደንበኞች የአኗኗር ዘይቤና በዓለም አቀፍ ተንቀሳቃሽነት ላይ ሊያተኩሩ ቢችሉም ሁለቱም ቡድኖች ለራሳቸውና ለቤተሰቦቻቸው የተሻለ የወደፊት እድል በመፈለግ ላይ የጋራ አቋም እንዳላቸው ያሳያል። ስለዚህ ለወደፊት ለቤተሰቦች ለልጆቻቸው ያሰጋናል፣ አሜሪካ ታሰጋናለች የሚል ሪፖርት እንዳለም ጭምር እየተነገረ ይገኛል። ስለዚህ ከዚህ አንጻር አሜሪካውያኑ ለምንድን ነው ሁለተኛ ዜግነት የሚፈልጉት የሚለውን አብዛኛዎቹ አሜሪካውያን አንድ ዜግነት ብቻ እንዳላቸው ጥናቱ ያሳይና የተወለዱት በዩናይትድ ስቴትስ ነው እና ዩናይትድ ስቴትስን ለመልቀቅ ምንም ፍላጎት የላቸውም። እንደ ማስረጃው መሰረት 51% የአሜሪካ ዜጎች ብቻ ናቸው ትክክለኛ ፓስፖርት ያላቸው። ነገር ግን ይህ አዝማሚያ እየተቀየረ እንደሆነ፣ በተለይም ከፍተኛ ዋጋ ባላቸው አሜሪካውያን ዘንድ፣ ከፍተኛ ሀብትም ምንም ባላቸው አሜሪካውያን ዘንድ ላይ ይሄ አዝማሚያ እየተቀየረ እየመጣ እንደሆነ ያሳያል። ስለዚህ ምን ማለት ነው? ከአሜሪካ ወጥተው ሌሎች አክራሪ በቃ ከአሜሪካ መውጣት የማይፈልጉ ሁሉ ሳይቀር እየነካቸው ነው የሚል የጥናት ውጤት ያሳያል። በመጀመሪያ እንግዲህ በአሜሪካ ውስጥ ካሉት 11.4 ሚሊዮን ባለትዳር ቤተሰቦች 20% የውጭ ሀገር የትዳር ጓደኛ እንዳላቸውም ጥናቱ ያሳያል። ይህ ማለት እንግዲህ በሚሊዮኖች ለሚቆጠሩ አሜሪካውያን በትዳር ጓደኞቻቸው የውጭ ዜግነት የሁለት ዜግነት የማግኘት እድል አለ ማለት ነው። ብቁ ለመሆንና ዜግነትን ለማግኘት ብዙ ጊዜ በሌላ ሀገር ውስጥ ለተወሰነ ጊዜ መኖር እንዳለባቸው ደግሞ ይታወቃል። ሆኖም አንዳንድ ሀገሮች ለአንድ ዜጋ የትዳር ጓደኛ ዜግነት ለመስጠት ምንም አይነት በአካል እዛ ቦታ ላይ መገኘት የማያስፈልጋቸው ሀገራትም አሉ።
ከዚህ ጋር ተያይዞ ሁለተኛው የደህንነት ስጋቶች ብዙዎች ወደ ሌላ ሀገር ጥምር ዜግነት እንዲጨምሩ ወይም እንዲመኙ ያነሳሳቸዋል። ደህንነት፣ በአሜሪካ ውስጥ ያለ ደህንነት ለፖለቲካ አለመረጋጋትም ሆነ በቀላሉ የአእምሮ ሰላም እጦት እየተዘወተረ መምጣቱን ጥናቱ ያሳያል። ለምን የአእምሮ ሰላም እንዳጡ ጥናቱ የሚናገረው ነገር የለም። እዛ ቦታ ላይ አብዛኛዎቹም ውስጣዊ እርጋታ፣ ሰላምታ፣ እርካታ አጥተናል የሚል በሪፖርቱ ላይ በጥናቱ ላይ ሲሰራ ያንን ነገር እንዳካተተ ያሳያል። ስለዚህ ምንም እንኳ የኃይልና የጥቃት ያልሆኑ ወንጀሎች በአንዳንድ አካባቢዎች ላይ ጨምረዋል በአሜሪካ ውስጥ ያ የጨመረ ቢሆንም አሜሪካውያን የጥቂት ነገር በስጋት ውስጥ የሚከታቸው እንደሆነ ጥናቱ ያሳያል ማለት ነው። ስለዚህ ከዛ አንጻር የኢኮኖሚ ዜግነት ማለትም በኢንቨስትመንት ዜግነት የሚሰጡ ሀገሮች ይህንን ፍላጎት ተገንዝበውላቸዋል። ስለዚህ የሁለት ዜግነት ሁኔታንና የግል ደህንነትን በውጭ ሀገር ለሚፈልጉ አሜሪካውያን የሚስብ የኢንቨስትመንት ፕሮግራሞችን እነዚህ ሀገራት ፈጥረውላቸዋል ማለት ነው። ስለዚህ አንደኛው ቅድም እንዳልነው ነው። ሁለተኛው እንግዲህ ይሄ ነው የደህንነት ጋር የተያያዘ መንፈሳዊ እርካታ፣ ሌሎችም ከዚህ ጋር የሚያያዙ ናቸው። ሶስተኛው እንግዲህ ተንቀሳቃሽነት ነው። ለአሜሪካውያን በጣም ወሳኝ እየሆነ መጥቷል። እንደ አውሮፓውያን ዘመን አቆጣጠር በ2020 በወረርሽኙ ምክንያት ለአሜሪካውያን ሰፊ የጉዞ እገዳዎች በአሜሪካ ፓስፖርት ጥንካሬ ላይ ከፍተኛ ተጽዕኖ እንዳሳደረ ይነገራል። ከአውሮፓ ሀገር ሁለተኛ ፓስፖርት የጉዞ ነፃነትን በእጅጉ ሊያጎለብት ይችላል። ይህም ደግሞ ሁለተኛ ዜግነት የሚሰጠው ከቪዛ ነፃ ጉዞ ብቻ ሳይሆን የአውሮፓ ህብረት ዜጎች ብቻ የሚያገኟቸው መብቶች አሉ። እንደ መኖሪያ፣ የጉዞ፣ የሰራተኛ መብቶች በ27 የአውሮፓ አባል ሀገራት ውስጥ አለ። ስለዚህ ከዛ አንጻር ይሄ የተንቀሳቃሽነት ባህሪ ጎልቶ እንዲታይና በተለይም በአውሮፓ እንደዚህ አይነት application ለማስገባት የሚገደዱ አሜሪካውያንን ያሳያል ማለት ነው። ስለዚህ አብዛኛዎቹ የ second passport from European countries እንደሚታይና ያም ደግሞ የ travel freedom የጉዞ ነፃነትን ይሄ visa free travel ን ብቻ አይደለም፣ የ second citizenship ንም ጭምር እነዚህ የአውሮፓ ሀገራት እየሰጡ ይገኛሉ ማለት ነው። አብዛኛዎቹ የአውሮፓ ዩኒየን ሀገራትም እንደ መኖሪያ፣ የጉዞ፣ የስራ ነፃነት ለአሜሪካውያኑ በመስጠት አሜሪካውያኑ እንዲሳቡ ወደ አውሮፓ ተስበው እንዲመጡላቸው እያደረጓቸው እንዳሉ እነዚህም ነገሮች ያሳያሉ ማለት ነው። ከዛ ውጭ እንግዲህ ብዙ ዜግነቶችንና የመኖር አቅምን ይሄ multiple citizenship ን ለመያዝ በአንድ ሀገር ውስጥ ዜግነት ላላቸው ሰዎች የማይገኙ ብዝሃነት፣ ኢንቨስትመንት፣ የባንክ ስራዎችን፣ የንብረት ጥበቃን፣ የገበያ ስርቆትን እድል እንደሚፈጥር ይታመናል። በተለይ በአሜሪካዎች ውስጥ ማለት ነው። እና ይሄ በተለይ ከሀገራቸው ድንበሮች ባሻገር ያለውን ብዝሃነት ዋጋውን ሊገነዘቡ የሚችሉ ባለሀብቶች ወደ ሌላ ሀገርም እየተማረኩ እንዳሉ ያሳያል። ያ ማለት ምን ማለት ነው? የስራ opportunity ን በተለያየ ቦታ ላይ መፍጠርም ባህሪ አንደኛው እንደሆነ እየተነገረ ይገኛል። የአኗኗር ዘይቤ፣ ትሩፋት ለልጆቻቸው በጣም ብዙ እድሎችን ለማቅረብ የሚፈልጉ ቤተሰቦች ጋር በጥልቅ የሚታይ እንደሆነም ይነገራል። በአውሮፓ ህብረት ዜግነትም ሆነ ቋሚ የመኖሪያ ፈቃድ ወላጆች የውጭ ዜግነትን እንደ ስጦታ አድርገው ይመለከቱታል። በተለይ የአሜሪካ የተወለዱ ልጆች በሚኖሩበት፣ በሚሰሩበት፣ በሚማሩበትና በሚበለጽጉበት እውነተኛ ምርጫን ያቀርቡላቸዋል። በመጨረሻም የትምህርትና የስራ እድሎች ከጥምር ዜግነት ጋር በከፍተኛ ሁኔታ እንደሚገናኙም ጥናቶቹ ያሳያሉ። ስለዚህ የትምህርት የስራ እድሎችም እንደዚሁ እየጨመሩ መምጣታቸውን እንደሌላ ምሳሌ ተደርጎ ይታያል። ሌላኛው እና ደግሞ ወሳኙ ለባህል፣ እምነት፣ መንፈሳዊነት ለሁለተኛ ዜግነት በከፍተኛ ደረጃ አሜሪካውያኑን እየገፋፋ እንዳለ ይነገራል። ያ ማለት ምን ማለት ነው? መንፈሳዊ ኪሳራ የበረታ ከጊዜ ወደ ጊዜ በአሜሪካ ውስጥ መንፈሳዊ ኪሳራ እየጨመረ ለመምጣቱ አሜሪካውያን ይናገራሉ። ከዛ ጋር ተያይዞ እንግዲህ ለልጆቻቸው እንደ ሰዶማዊነት፣ እንደ ሌሎችም አልባሌ ተግባራት ልጆቻቸውን safe አድርጎ ወደ ሌላ አገር ላይ ወስዶ ለማስተማር ሲሉ የሁለተኛ ሀገር ዜግነት እየጨመረባቸው እንዳለ ይነገራል ማለት ነው። በአልጀዚራ ሪፖርት ላይ እዚህ screen ላይ እንደምትመለከቱት ተቋማት አሉ ይህን ሪፖርት የሰሩ እና ምን ይለዋል? በአሜሪካ client ኦች አሉት። አርቶን የሚባል አንድ እንደዚህ ሁለተኛ ዜግነትን የሚገዛ ለአሜሪካውያን የሚያመቻች ተቋም አለ እና ሲናገር ምንድን ነው ያለው? በ2024 ከነበረው በ2025 400% አሜሪካውያን ወደ ሌላ ሀገር ሄደው ዜግነትን ለማግኘት ፍላጎት እንዳላቸው ያሳያል። እንግዲህ ይሄ ብቻ አይደለም። በጥናቱ ላይ እንደሚያሳየው ለሁለተኛ citizenship 1000% ከ2020 ጀምሮ በተለይ ከኮቪድ pandemic በኋላ 1000% መጨመሩንም እዚህ ጥናቱ ላይ ታያላችሁ ማለት ነው። እንግዲህ ይህንን በተመለከተ በትክክል የአሜሪካ መንግስት ዝርዝር ምን ያህል ሰዎች እንደወሰዱ የሚጠቅሰው መረጃ ይፋ ባለማድረጉ የተነሳ roughly 10,000 የሚሆኑ ዓለም አቀፍ applicant ለሁለተኛ ፓስፖርት ለማግኘት ባለፉት ጥቂት ጊዜያቶች ብቻ እንደጨመሩ በአሜሪካ ውስጥ፣ አራት ሺዎቹ have come from Americans። እዛ ላይ በጥናት ላይ ሲያሳይ ከ10 ሺዎቹ አራት ሺዎቹ ከአሜሪካ የመጡት እንደሆነ ያሳያል ጥናቱ። እንግዲህ what was considered the domain of billionaires and business owners is now in increasing attracting professionals and politically concerned citizenship seeking plan B ብሎ ያስቀምጧል ሪፖርቱ። ስለዚህ plan B መያዝ ደግሞ ለቢሊዮነሮች፣ ለሀብታሞች ከአሜሪካ ወጥተው ሌላ ዓለም ላይ የተሻለ መደበቂያ የሚሆን ነገር ለማግኘት እየጣሩ እንዳሉ ያሳያል ማለት ነው። እንግዲህ ፕሬዚዳንት ትራምፕም ከዚህ ውስጥ የሚካተቱ ሰው ናቸው። በዓለም ላይ እንግዲህ ከጊዜ ወደ ጊዜ እየጨመረ ያለ ደግሞ አንድ golden visa የሚባል ፕሮግራም አለ። Citizenship by investment የሚባል ማለት ነው። ስለዚህ አንድ ሰው የሆነ ሀገር ላይ ሄዶ invest ማድረግ ከፈለገ golden visa ይሰጠዋል። ከዚህ አንጻር እንግዲህ በ real estate investment ላይ፣ በተቋማት በሀገር ውስጥ ለምሳሌ እንበልና በጣሊያን ሄዶ donation ለመስራት ቢፈልግ ፈንድ፣ እንደገና ደግሞ governmental የጣሊያን መንግስትን government መንግስታዊ ቦንድ ለመግዛት ቢፈልግ አንድ ሰው golden visa የማግኘት opportunity ው ከፍ ያለ ነው። ስለዚህ ለምሳሌ አንዳንድ ሀገሮች ላይ ከ10,800 ዶላር አንስቶ እስከ 1.8 ሚሊዮን ዶላር ያክል ኢንቨስትመንት የሚጠይቁ ሀገራት አሉ ይህን golden visa ለመስጠት። ለምሳሌ residency by investment የሚባል scheme ፖርቹጋል ያወጣችው Portugal's golden visa የሚባል አለ፣ ወይም የግሪክ ተመሳሳይ ደግሞ scheme አላቸው። እና ከዛ አንጻር እነሱ ሲጠይቁ የሸንገን ቪዛ አንድ ሰው አግኝቶ በአውሮፓ ህብረት ውስጥ invest እንዲያደርግ የሚያደርገውን opportunity ከዚህ አንጻር ያሳያሉ። በፖርቹጋል ለምሳሌ የ5 ዓመት ጉዞን አይሰጥም ፓስፖርት citizenship ኡ። Minimum residency requirement ከ14 ቀን እስከ 2 ዓመት ብቻ ነው የሚፈቅደው ማለት ነው የፖርቹጋል። ስለዚህ ከዚህ አንጻር እንግዲህ አሜሪካውያን በፖርቹጋል፣ በአውሮፓ በተለያዩ ቦታዎች ላይ እየሄዱ ሁለተኛ ዜግነትን በመያዝ invest ያደርጋሉ፣ ይሰራሉ። ስለዚህ ይሄ ሌላ አማራጭ ሆኖ የሚታይ ነው ማለት ነው። ከዚህ አንጻር እንግዲህ አንድ ጥናት እንደሚያሳየው 50% የአሜሪካ client ኦች ናቸው ፖርቹጋል golden visa ላይ apply ያደረጉት በማለት 50% ለፖርቹጋል፣ በማልታ ደግሞ 25%፣ በካሪቢያን ሀገራት 15% አሜሪካውያን apply አድርገዋል። ስለዚህ 80% client ኦቻቸው ወይም ደንበኞቻቸው ወዲያውኑ relocate አድርገው ለመኖር የሚያስፈልግ ወዲያው የሚያደርጉ አይነት አይደሉም። ነገር ግን ለልጆቻቸው፣ ለልጅ ልጆቻቸው ያንን citizenship ለማስተላለፍ የሚያስችል ስልት እንደሆነም ጭምር እየተነገረ ይገኛል ማለት ነው። Second passport ላይ ተመልክቶ እንግዲህ በጣም ብዙ እየታየ ያሉ ለውጦች አሉ። አንድ ዴቪድ ላስፐራንስ የሚባል የፖላንድ ላይ ያለ ዓለም አቀፍ የታክስና ኢሚግሬሽን advisor ተቋም ባለቤት ሲናገር ምንድን ነው ያለው? በአሜሪካ ውስጥ አሁን ያለው የትራምፕ መንግስትም እንደ ግብረ ሰዶማውያንን ከሀገራቸው ውጪ ወጥተው ወደ ሌሎች ዓለማት ላይ በተለይ አውሮፓ ላይ እንዲኖሩ በጣም ከፍተኛ ግፊት የሚያደርግ ነገር አድርጓል ብሎ ይላል። የመበተን አይነት ነገር ተሰርቷል ብሎም ያምናል። እንግዲህ ያው ይሄ ጥናት ብዙ የሚያናድ አይነት ባህሪ ቢኖረው፣ ምክንያቱም በተበተኑ ቁጥር አጋንንታቸውንም አብረው የሚበትኑት። ከዛ ውጭ እንግዲህ የፕሬዚዳንት ትራምፕ ወደ ስልጣን መምጣትም በ2025 አብዛኛዎቹን ከፍተኛ በፍጥነት ሰዎች በተለይ civil liberties ን፣ የ minority የሚባሉ ቡድኖችን አሁን ይሄንን ልካለው፣ ያን አረጋለሁ፣ ይሄ የሌለውን ይሄን አረጋለሁ የሚለው በራሱ በከፍተኛ ፍጥነት ሰዎች ሁለተኛ ሀገር ዜግነትን ለማግኘት የሚገፋፋቸው ነገር በትራምፕ መንግስት ግፊት የተፈጠረ ነው ተብሎ ይታመናል። በአጠቃላይ በጣም ብዙ reason ኦች ናቸው የሚቀርቡት። እነዚህ ብዙዎቹ reason ኦች መተንተን አንችልም። ገብታችሁ ብታዩቸው በጣም አሪፍ ነው። ነገር ግን በግልጽ የምታዩት second passport ወይም ሁለተኛ ዜግነት ከጊዜ ወደ ጊዜ በአሜሪካ ውስጥ በእጅጉ እየጨመረ መሆኑን በደንብ ያሳያቸዋል ጥናቱ። እንግዲህ ይሄ የሚያሳየው ደግሞ ከመንፈሳዊ ዓለም አንጻር በመጨረሻዎቹ ዘመናት ላይ የሰው ልጅ ተረጋግቶ መኖር የማይችልበት አቅም ላይ የሚደርስበት ጊዜ እንደሆነ ታስተውላላችሁ። የሰው ልጅ ተረጋግቶ መኖር ካለበት መኖር ያለበት በአምላኩ በእግዚአብሔር ሕልውና ውስጥ ነው። የእግዚአብሔር ሕልውና፣ የክርስቶስ ሕልውና በሰው ልጅ ሕይወት ውስጥ ሲኖር ሰው ተረጋግቶ መኖር የሚችልበት መንፈሳዊ ጽናት ያገኛል። ነገር ግን የሰው ልጅ አብዛኛው የሰው ልጅ በውስጡ የደስታ እርካታ መጠን ስለሌለው ያን ደስታና እርካታ ወይም እርጋታ ተረጋግቶ ለመኖር ያለውን ፍለጋ ከአንድ ሀገር ወደ አንድ ሀገር ሲባትል ታዩታላችሁ። የመጀመሪያው ነገር እንግዲህ በክርስቶስ ሕይወት ውስጥ ሆኖ አንድ ሰው ተረጋግቶ የሚኖር ከሆነ የሚኖረው በአምላኩ እጅ ላይ በመሆኑ የመረጋጋት እድሉ ከፍ ያለ ነው። ነገር ግን ደግሞ ያለበት ሀገር የማይመቸው ከሆነና ባለበት ሀገር ላይ ደግሞ ከፍተኛ የሆኑ ተጽዕኖ የሚፈጥሩ ነገሮች እየጨመሩ የሚመጡ ከሆነ እነዛን ነገሮች በተመለከተ ከአምላኩ ጋር ተነጋግሮ የሰው ልጅ ምንም ነገር ሊያደርግ እንደሚችል፣ ስደትም ቢሆን አገር ለቆ መሄድም ቢሆን ምንም ቢሆን ከእግዚአብሔር ጋር ሆኖ የሰው ልጅ ሊያደርገው እንደሚችል እናምናለን። ነገር ግን የሰው ልጅ በልቡ ላይ የተሰደደ ነው፣ በመንፈሱ ላይ ያልጸና ነው፣ በመንፈሳዊ ሕይወቱ ያልተረጋጋ ነው አብዛኛው የሰው ልጅ። ስለዚህ ከአንድ ሀገር ወደ አንድ ሀገር በተለይ ከአሜሪካ አውሮፓ ምን እያለ የሚንከራተትበት ነገር ስታዩ የሚያረጋው የሚያሰክነው የአምላኩን መንፈስ የሰው ልጅ ሊያገኝ እንደሚገባ እየጠቆምን ነው። ስለዚህ ያለነው በዘመኑ ፍጻሜ ውስጥ ነው። የሰው ሰዎች በየቦታው ላይ ባሉ አደጋዎች፣ መሬት መናወጡ፣ economical instability፣ የ security instability፣ ሌሎችም ነገሮች የሰው ልጅ ተሰዶ ወደ ሌላ አገር ላይ እንዲሄድ ከፍተኛ እገዛ ሊያደርጉ ይችላሉ። ባለበትም ሀገር ተሰዶ እንደገና በሄደበት ሁለተኛ dual passport በያዘበት ሁለተኛ ዜግነት በያዘበት ሀገርም ላይረጋጋ ይችላል። የሰው ልጅ አብዛኛው አይረጋጋም። እንደገና ሌላ chaos ውስጥ ይገባል። እንደገና ሌላ ጭንቀት ውስጥ ሲገባ ታያላችሁ። ስለዚህ የእግዚአብሔር ሰላም ነው በሰው ልጆች እጅ ላይ ያለው። የእግዚአብሔር ሰላም የትኛውም ሀገር ላይ ብትሄዱ የእግዚአብሔር ሰላም ነው። የእግዚአብሔር ሰላም ደግሞ ጌታችን ኢየሱስ ክርስቶስ መሆኑን ሊታወቅ ይገባል ማለት ነው። ዞሮ ዞሮ ከጊዜ ወደ ጊዜ ሪፖርቶችም ጥናቶችም እንደሚያሳዩት በጣም ብዙ ሰዎች የሚሰደዱባት አሜሪካ ዜጎቿ ግን ወደ ሌሎች ሀገራት ላይ security ከማጣት፣ ደህንነት ከማጣት፣ መንፈሳዊ ስክነት፣ መንፈሳዊ እርጋታ፣ ሌሎችም ከማጣት የተነሳ ዜጎቿ ሌላ ሀገር ላይ ደግሞ double passport፣ dual passport ወይም dual citizenship ለማግኘት የሚጥሩ መሆናቸውን ስታዩ የሰው ልጅ ታዲያ የት ሄዶ ነው ሊረጋጋ የሚችለው የሚለውን ነገር በደንብ ታስተውላላችሁ። የሰው ልጅ ሄዶ ሊረጋጋ የሚችለው በክርስቶስ እጅ ላይ ብቻ መሆኑንና ጌታችን ኢየሱስ ክርስቶስም ለምጽአት እየመጣ እየቀረበ ያለበት ጊዜ ላይ ስላለን ስደት በየሀገሩ ሊሆን እንደሚችል የሚናገረውን ቅዱሱን የእግዚአብሔርን ቃል እንድናስተውል ያደርገናል ማለት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።